በርካታ ስራዎች ሰርተዋል። ኦሮሚያን ለማሳነስ ያልተሰራ ስራ የለም። ነገር ግን እናንተ አመራሮች መስዋዕት የሆኑ ጓደኞቻችን በከፈሉት መስዋዕትነት ኦሮሚያን ቀጥ አድርጋችሁ እዚህ ደረጃ ስላደረሳችሁ የአማራ ብሔራዊ ክልላዊ መንግስትና የአማራ ሕዝብ እጅግ በጣም ይኮራባቸዋል፣ ያደንቃቸዋል። በኦሮሚያ ክልል ምን ፈተና ላይ የአመራሩ ምን ፈተና ላይ እንዳለ፣ የኦሮሚያ የጸጥታ ኃይል ምን ፈተና ላይ እንዳለ እኛ እናውቃለን። የተሟላ እውቀት አለን። ክልላችሁን ሰላም ለማድረግ ሳይሆን ብቻ ሳይሆን በኦሮሚያ ውስጥ የሌለ የኢትዮጵያ ብሔር ብሔረሰብ የለም። በተለይ ደግሞ በርከት ብሎ የሚገኘው የአማራ ህዝብ ነው። ስለሆነም የአማራ ህዝብ ከወንድም የኦሮሞ ህዝብ ጋር አብሮ እንዲኖር መስዋዕትነት እየከፈላችሁ፣ ከሱ በፊት እየሞታችሁ ህዝቡ በሰላም እንዲኖር ላደረጋችሁ ጥረት የአማራ ህዝብ ምንጊዜም በታሪክ አስተዋጽኦአችሁንና መስዋዕትነታችሁን እንደማይረሳ በዚህ አጋጣሚ ልገልጽላችሁ እፈልጋለሁ።
የመደበኛ አደረጃጀቶች የተፈጠሩበት ሁኔታ አለ። እነዚህም በጋራ ተገምግመዋል። ምን ማድረግ አለብን የሚልም ተመክሮበታል።
መሳሪያ ማንም እንደፈለገ ሊያወርዳትም ማንም እንደፈለገ ሊሰቅላትም አይችልም። ፋኖ ነገም ከነገ በኋላም ዋስትና ሆኖ ይቀጥላል። ፋኖ ማንንም የሚያወርደው፣ ማንም የሚያወጣው፣ ማንንም የሚሰደው የሚያሳድደው አካል የለም።
የተተኳሾች ዝውውር አለ። በበርካታ ግለሰቦች እጅ የገባ መሳሪያ አለ። እንግዲህ መደበኛ አደረጃጀት ያው መንግስት ተዳከመ በሚል እሳቤ የሚፈጠሩ ናቸው በብዛት እና እነዚህን ጉዳዮች ህብረተሰቡም ያነሳው ጥያቄ አለ አስታግሱልን የሚል። ስለዚህ እነዚህ ስርዓት እንዲይዙ ይሰራል ማለት ነው።
በዚህ አጭር ጊዜ ውስጥ ህዝቡን አንቅቶ አደራጅቶ አስታጥቆ ለጦርነት ዝግጁ ከማድረግ ባለፈ ጎን ለጎን ስራ ስንሰራ ነው የቆየነው እኔና ጓደኞች። ቅድም እንዳልኩት የአማራ ህዝብ አንድ ተቋም ይፈልጋል። ኦነግና ህወሓት የሚባሉ አፍራሽ ተልዕኮ ያላቸው ሰይጣናዊ እምነትና የፖለቲካ ግብ ያላቸው ኃይሎች እንኳ ከ50 ዓመት በላይ መታገያ ተቋማት ሆኖ አገልግለዋል፣ መሰሎቻቸውን ይዞ ማለት ነውና የአማራ ህዝብ በኢትዮጵያ ሰማይ ስር ጥቅሙ እስካልተረጋገጠ፣ ህልውናው እስካልተረጋገጠ ድረስ ትግሉን መቀጠል አለበት ብለን ስለምናምን፣ የአማራ ህዝብ ታሞ ደግሞ ጤናማ ኢትዮጵያ ልትኖር ስለማትችል ያን ማረጋገጥ የሚያስችል ተቋም ለመፍጠር አንድ የፋኖ መዋቅር ለመፍጠር ሙከራ እያደረግን ያለ ነው።
እኛ የምናውቀው ፋኖ አንድ እንጂ ሁለት የለም። ይሄ ፋኖም የዛሬ የኛ ስም አይደለም። የዛሬ 200 ዓመት የአያትና የቅማንቶቻችን በጎራዴ ይችን ሀገር አስከብረው የቆዩ የነሱ ስም ነው። ፋኖ ማለት ኢትዮጵያዊ ነው። ለአማራ ብቻ የተሰጠውም አይደለም፣ ኢትዮጵያዊ ነው። ጠላትን አይቀጡ ቅጣት ተቀጥቶ ወደ ኋላ ያፈገፈገበት አግባብ አለ። ጨርሶ ጠፍቷል ማለት አንችልም። ከአማራ ክልል ወጥቷል ማለት አንችልም። አሁንም ውጊያ ላይና stand by ነው ያለነ።
ተመታው ተመቶ ለእርግጥ ለወሬ ነጋሪ ሳይቀር ነው ጭና ላይ ተጨፍጭፎ የቀረው፣ የወጣም ኃይል የለም የጁንታ ኃይል። ከዛ ቀጥሎ አሁን በዛ በአድርቃይ ግንባር ነው የቆየ ነው። መጀመሪያ እንደ ህዝብ እንደ ፋኖ የተደራጀ ነው። ይህን ወሰን ለማስመለስ ነው ዋጋ የከፈልንበት፣ ብዙ ጀግኖቻችን ያጣንበት ወሰን ስለሆነ ወሰኖቻችን ለማስከበር ነው ትጥቅ ነፍጥ ያነሳ ነው። ወሰኖቻችን የማይከበሩ በዚህ ወራሪ ኃይል እንደተያዙ የሚቀሩ ከሆነ የራሳችን የሆነ አቋም አለን። እንደ ህዝብ ህዝባችን አስተባብረን ወሰኖቻችን የማስከበር ዓላማና ፍላጎት አለ።
የጁንታ ተላላኪ ሊከፋፍል ይችላል እንጂ ፋኖ አንድ አይነት አቋም፣ አንድ አይነት ሀሳብ፣ አንድ አይነት ፍሬ ነው የሚያፈራው። እየተላላከ አይደል እስከ ሸዋሮቢት ያደረሳቸው። አሁንም ፋኖን ሊመበተን ይሞክራል ይሞክራል እንጂ ፋኖ ሊፈርስም አይችልም።
ህዝቡ መደራጀትና ራሱን ማብቃት አለበት። ቁጭ ብለን ምንቆዝምበት ለመከላከያ ሰራዊት ብቻ ምንተው፣ ለፋኖ ብቻ ለተወሰነ የተደራጀ ፋኖ ምንተው፣ ወይ ደግሞ ለልዩ ኃይል ብቻ ምንተው አይደለም። አክቲቪስቶች የሚባሉት እነዚህ ሚዲያ ላይ የሚጠቀሙ ሰዎች ጥንቃቄ ማድረግ አለባቸው። በእርግጥ አክቲቪስቶቻችን እነማን ናቸው የሚለውን ብዙዎቹ አናውቃቸውም። ፋኖ ግን አይደለም ትጥቅ ሊፈታ፣ ጠንክሩ፣ ተደራጁ።
ስናሽመደምደው ቆይተን ወደ መቀሌ እንዲቀረቀር አድርገናል። አሁንም የሚፈራገጥ ካለ በህልውናችን ተጋፍቶ የሚታገል ካለ እሳቱ ከእጃችን ላይ ነው።
ከወሬ አባዜ መውጣት አለብን። እስከ መቼ ነው በወሬ ተጠምደን የምንኖረው? ሴራ ተሰርቶብናል። አዎ፣ ሴራውን መስበር ግን አንችልም ወይ እኛ?
ስሜ አርበኛ ገበየሁ እንየው እባላለሁ። በማዕከላዊ ጎንደር የቻሌ ብርጌድ መሪ ነኝ።
በየትኛው ግንባር ነው የቆያችሁ ለምትለው በማንኛውም ግንባር ቆይተናል። በአብዛኛው አሁን ከማይጠምሪ ግንባር ነው የመጣ ነው። ሰራዊታችን ፊት ለፊት ነው ያለው። ምን ይመስላል የከረመው የውጊያ ቁመና ለሚለው፣ የውጊያው ቁመና ምን ይመስላል ለሚለው፣ ባለፈው አመት ምን ያህል ጥጉን እንዳደረስ ነው፣ እንዴት እንዳጸዳ ነው እንደሚታወቀው በ8 ወር ከሙታን ተነስተው የመጡበት አግባብ አለ። በሴራም ይሁን በአንድም ይሁን በሁለት ጉዳዩን ገባ ብለን ባንረዳም ሴራ ነው ብለን ነው የምንደመድመው። አሁን የነበረው ውጊያ ዋጋ ቢያስከፍልም እነሱም ተዳምጠው ወደኋላ ያፈገፈጉበት አግባብ አለ። ውጊያው በደንብ ስንዋጋ መቆየታችን ይታወቃል። ዋጋም ከፍለንበታል። ብዙ ጀግናም ገብረንበታል። አርበኛ ቻላቸው በደብረ ዘቢጥ ይሄ ብርጌድ የተሰየመበት ጀግና የተሰውበት አግባብ አለ። ይሄም ቢሆን ግን ወደኋላ ጠላትን አይቀጡ ቅጣት ተቀጥቶ ወደኋላ ያፈገፈገበት አግባብ አለ። ጨርሶ ጠፍቷል ማለት አንችልም። ከአማራ ክልል ወጥቷል ማለት አንችልም። አሁንም ውጊያ ላይና stand by ነው ያለነ። ከውጊያው ቀጠና ነው አሁንም ከምሽግ ነው ወደዚህ የመጣ ነው። ውጊያው አሁንም እንደቀጠለ ነው ያለ ነው። በማዕከላዊ ጎንደር የቻሌን ብርጌድ ስመራ ውጣ አልተባልኩም። የኔ ሰራዊት ያለ አድርቃይ ግንባር ኢንሲያ ላይ በር ማርያም ነው ያለ። ውጣ ያለይም የመንግስት አካል የለም። ውጣም አልተባልንም። የአማራ ክልል አሁን የምጠራቸው ወሰኖች ጠላት እንደያዛቸው መሆኑ ይታወቃል። ጠላት የኛ መንግስት በዲፕሎማሲ ለመምራት ቢፈልግም ጠላት ደግሞ መውረር ስለሚፈልግ ውጊያ እንደቀጠለ ነው። ውጊያ እንደቀጠለ ያለ ደግሞ ወራሪ ቡድን ነው። ይሄን ወራሪ ቡድን በሚያስቀጥልበት መንገድ እንደ አርበኝነታችን እኛ ውጊያውን መቀጠላችን አይቀሬ ነው። ያለንም ከፊት ለፊት ከውጊያው ቀጠና ነው እና እኔ እስከማውቀው ድረስ ውጣ አቁም፣ ወሰን ውጣ ያለይም የለም፣ አልተባልንም።
አርበኛ ሰለሞን አጠናው የጎንደር ፋኖ መሪ። በመጀመሪያ ከሐምሌ 11 ወደ ማይጠምሪ ግንባር ነው የዘመትነው። ከዛ ጀምሮ እስካሁን ግንባር ላይ ነው ያለነው። ያው እስካሁን ለ6 ወር ግንባር ላይ ነው የቆየነው። ከማይጠምሪ ግንባር ተመልሰን ወደ ደብረ ዘቢጥ ጋይንት ነው የሄድነው። ጋይንት በጣም መልካም ስራዎችን ሰርተናል። ተመልሰን ወደ ጭና ነው የሄድነውና ጭና ላይም እንደዚሁ አኩሪ ገድል ከመከላከያ ሰራዊት ጋር ብዙ ገድሎችን ሰርተናል። አሁንም በማይጠምሪ ግንባር ነው ያለነው። የመጀመሪያ የማይጠምሪ ውጊያ ላይ በጣም ጥሩ ነበር። በሐምሌ 15 እና 16 ነው ውጊያ ያደረግነው። ሁለቱም ቀን ከ24ኛ ክፍለ ጦርና 31ኛ ክፍለ ጦር ጋር አንዳንድ የውጊያ ክፍተቶች፣ ስህተቶች ተሰርተዋል። ወደኋላ ማፈግፈግ የነበረና አድርቃይ ከተያዘ በኋላ ትንሽ ጦርነቱ ግንባሩ መጠናት ስለነበረበት መንግስት ያው በእቅድ የሚመራው ጦርነት ስለሆነ እኛም በመንግስት የሚሰጠንን ተልዕኮ ወስደን ነው የምንሰራውና ከመከላከያና ከልዩ ኃይል ከሚሊሻ ጋር ተቀናጅተን መጨረሻ ላይ ግን በጋይንት ጁንታው ደግሞ በዚህኛው አቋርጦ ባህር ዳርን ወይም ጎንደርን ለመቁረጥ ሲመጣ ውጊያ ባለበት አካባቢ ደግሞ መዋጋት አለብን ብለን ወደ ደብረ ዘቢጥ ነው ወደ ጋይንት የሄድነው። ጋይንት አርበኛ ቻላቸው እንየው በተሰዋበት ግንባር ነው የነበርነው። በዛ ምሽጎችን ሰብረን ብዙ መሳሪያዎችን ማርከን ለሚታጠቁ ጀሌዎቻችን አስታጥቀን በጣም ጥሩ ስራ ሰርተን ነው የወጣነው። ለአምስት ለስድስት ጊዜ ምሽግ ሰብረናል ደብረ ዘቢጥ ላይ። ከዛ ቀጥሎ ግን ጭና ላይ ነበረ ትልቅ ገድል የሰራ ነው፣ በጣም የሚያኮራ። ጭና ለ4 ቀን ለ5 ቀን ውጊያ ላይ ነበረ መከላከያ ሰራዊት ጋር። በ29 ሁለት ሞርተር፣ አንድ ድሽቃና አንድ ቅንቡላ ማርከን ለመከላከያ ለ24ኛ ክፍለ ጦር በማስረከብ ቅያሪ ሽልማት አራት ክላሽ ተቀብለን ለመከላከያ ሰራዊት ሰጥተን ድሽቃውን እና ሞርተሩን ለጀሌዎቻችን መሳሪያውን አስታጥቀናል። ይህን ገድል ሰርተናል። ከዛ በኋላም ያው በዛው ግንባር ነው የነበርነ። ጠላት ወደ ኋላ ካሸገሸገ በኋላ የተመታው ተመቶ ለእርግጥ ለወሬ ነጋሪ ሳይቀር ነው ጭና ላይ ተጨፍጭፎ የቀረው፣ የወጣም ኃይል የለም የጁንታ ኃይል። ከዛ ቀጥሎ አሁን በዛ በአድርቃይ ግንባር ነው የቆየ ነው። ለ4 ወር ምሽግ ውስጥ ነው የነበርነው። አሁን
በማንም ሸርሻሪ ሳይሸረሸር የያዘውን ትግል በመዋጋትም ሆነ በሎጂስቲክ ተከታትሎ ጠላትን ድራሹን ማጥፋት ነው። ቁጥር አንድ ይሄ ነው።
እንደ ፌዴራል መንግስት ይሄን ያግዘያል ብሎ የያዘውን ሰራዊት በውል መመልከት ነው። ወደ ዳር ማየት ሳይሆን፣ የትናንትናውን ክተት መርሳት ሳይሆን በውል መመልከት ይጠበቅበታል የፌዴራል መንግስት። የክልላችን መንግስት እጅና ጓንት ሆነን እንደምንሰራ ስለሚያምን እጅና ጓንት ሆነን ወደ ድሮ ክብራችን መመለስ ነው። ንብረታችን ማስመለስ ነው። ማንነታችን ማስመለስ ነው። እርስታችን ማስመለስ ነው ከወራሪ።
መጀመሪያ እንደ ህዝብ እንደ ፋኖ የተደራጀ ነው። ይሄን ወሰን ለማስመለስ ነው ዋጋ የከፈልንበት፣ ብዙ ጀግኖቻችን ያጣንበት ወሰን ስለሆነ ወሰኖቻችን ለማስከበር ነው ትጥቅ ነፍጥ ያነሳ ነው። ይሄ ደግሞ አሁን እንደ አጋጣሚ ሆኖ እንደ አማራ ነው እኛ ወሰኖቻችን ለማስከበር የተደራጀ ነው የነበር። ይሄ ከሃዲና አገር ሻጭ ቡድን ይችን ሀገር ለመበታተን ብዙ ስራ ሲሰራ ቆይቶ በአገር መከላከያ ሰራዊት ላይ ላበላለት፣ ያረመለትን፣ የጎለጎለለትን፣ ቤት የሰራለትን፣ ልጆቹን ሲያስተምርለት የነበረውን ሰራዊት ብሎ በሰሜን እዝ ላይ የፈጸመው ክፋት ስላለ ከፌዴራል መንግስት ጋር ጦርነት ከፍቶ በዛም የኛ ኃይል ብዙ አስተዋጽኦ አድርጎ ይህን ኃይል ወደ ጫካ እንዲገባ ተደርጓል። በመጀመሪያም ይሄ ፋኖ የሰራው ስራ ነው ከቤተ መንግስት እንዲወጣ ያደረገው። የአንበሳውን ድርሻ የሚወስደው የአማራ ህዝብ ባደረገው ተቃውሞና ትግል ነው። ስለዚህ አሁንም ቢሆን ወሰኖቻችን ለማስመለስ ትልቁ ዓላማችን እሱ ነው። በዚህ የክልሉ መንግስትም ቁርጠኛ የሆነ አቋም አለው። ትናንትም በነበረን መድረክ የሚያኮራ ደስ የሚል የክልል አመራሮቻችን ትናንትና በህወሓት ተጨፍልቀው ብዙ ነገር የሰውን አጀንዳ እየተቀበሉ ሲሰሩ የነበሩ አመራሮች እንዳሉ ተገንዝበናል። ይሄ ወሰን ምናልባት ጦርነቱ እየተመራ ያለው በፌዴራል መንግስትና በክልሉ መንግስት ነው። እንደ መንግስት መንግስት ነው የመራው ያለ፣ የመንግስትን ትዕዛዝና መመሪያ እናከብራለን። መጨረሻ ግን ወሰኖቻችን የማይከበሩ በዚህ ወራሪ ኃይል እንደተያዙ የሚቀሩ ከሆነ የራሳችን የሆነ አቋም አለን። እንደ ህዝብ ህዝባችን አስተባብረን ወሰኖቻችን የማስከበር ዓላማና ፍላጎት አለ። ከክልላችን መንግስት ጋር ሁነን የክልላችን መንግስትም የዚህ አይነት አቋም ስላለው ስለዚህ ይሄን ነው የሚመስለው። እቅድ ይፈልጋል፣ ጥናት ይፈልጋል። እንደዘለልክ በአንድ ጊዜ የምትሰራው ስራ አይደለም። የጠላትን አሰላለፍ አይተህ አቅምህን አጠናክረህ ነውና እንትን የምታደርገው። ልክ ነው። ወሰኖቻችን እንደያዘ ነው። ይሄ ንብረቶቻችን እውነት ለመናገር እንደ አማራ ህዝብ ብዙ አፍረናል። ባለመደራጀታችን፣ አንድ ባለመሆናችን ብዙ ነገር ተወረናል። ብዙ ንብረቶቻችን ሂደዋል። ይሁንም ግን ህይወት ጠፍቷል። እናቶቻችን ተደፍረዋል። እህቶቻችን ተደፍረዋል። ይሄ ሊቆጨን፣ ሊያንገበግበን፣ ሊያመን ይገባል እና ሁሉም ለዚህ ራሱን ማዘጋጀት አለበት። ጤነኛ የሆነ አደረጃጀት ለህዝብ የሚጠቅም ከመንግስት ጎን ሆኖ ወሰኑንና ደንበሩን የሚያስከብር ወጣትና ህዝብ መደራጀት አለበት የሚል ዓላማና መልእክት ነው ያለን።